በሁለተኛው ዙር ከጀመርናቸው ኮሪደሮች ውስጥ፣ ስምንት ኮሪደሮች ውስጥ ይሄ አራተኛው ዛሬ ለአገልግሎት ክፍት ያደረግናቸው ኮሪደሮች አንዱ ነው። ይህንን የሚያሳካልን ፈጣሪ አምላክ የተመሰገነ ይሁን። መጀመሪያ ካዛንቺስን፣ ቀጥሎ ከአንበሳ ጋራጅ ጎሮ ጃክሮስ ጎሮን ከዚሁ መንገድ ጋር የሚያገናኘውን ጨርሰናል። ባለፈው ወር ደግሞ ከ4 ኪሎ ወደ እንጦጦ የሚሄደውን አጠናቀን ለሕዝባችን ክፍት አድርገናል። ይሄኛው ደግሞ ዛሬ ሌላኛው ብስራት ነው። በአጠቃላይ ኮሪደሩ ስንጠራ ከቦሌ አየር መንገድ አዲስ ኢንተርናሽናል ኮንቬንሽን ብለን ነው የምንጠራው። 12.7 ኪሎ ሜትርን ይሸፍናል። በርካታ amenity ዎች ወይም ደግሞ የህዝብ መገልገያ ቦታዎች አሉት። ወደ ስድስት የሚደርሱ የስፖርት ሜዳዎች አሉት። የህጻናት መጫወቻዎች አሉት። ለአካል ጉዳተኛ፣ ለአዋቂ፣ ለህጻናት፣ ለወጣቶች የሚሆኑ በርካታ መገልገያዎችን አካቷል። አካታች ልማት ነው እየሰራን ያለ ነው። ማንንም ያልዘነጋ፣ ማንንም ወደ ኋላ ያልተወ። አዳዲስ ሱቆች ተከፍተዋል። በዚህ ኮሪደር ላይ ወደ 350 የሚሆኑ አዳዲስ ሱቆችን ለአገልግሎት ክፍት አድርገናል። ግለሰቦች እንዲሰሩ እየተደረገ፣ አንዳንዱም ደግሞ እንደ መንግስት ሰርተን ስራ እድል ፈጠርላቸው ለሚገባ የከተማችን ነዋሪዎች የስራ እድል ፈጥሯል። ስንሰራ ሰፊ የስራ እድል ነው የፈጠረው። አሁን ደግሞ ዘላቂ የስራ እድል እያንዳንዱ ኮሪደር ላይ እያንዳንዱ ካፍቴሪያ፣ የህጻናት መጫወቻ፣ የስፖርት ሜዳው፣ parking ኡ፣ የመኪና መጫኛ ማውረጃ፣ የታክሲ መጫኛ ማውረጃ፣ በተለይ public transport የምንለው ለህዝብ ቅድሚያ የሰጠ፣ ህዝብን ያከበረ፣ ህዝብ ንጹህ በሆነ ቦታ ላይ እንዲዝናና፣ walk እንዲያደርግ፣ አረፍ ብሎ እንዲናፈስ፣ መጸዳጃ ቤት እንዲያገኝ፣ ሻይ ቡና ማለት ቢፈልግ፣ ውሃ መጠጣት ቢፈልግ እንዳይቸግረው ለህዝብ ቅድሚያ የሰጠ፣ በተመጣጣኝ ዋጋ ለህዝቡ አገልግሎት የሚቀርብበት ስራ ነው የተሰራው። ከሁሉ በላይ ደግሞ connectivity የምንለው መሰረተ ልማቶቻችንን ማገናኘት፣ አሁን ባለፈው ከአንበሳ ጋራጅ ተነስተን በጃክሮስ ጎሮ ጨርሰናል። ከዚህ ጋራ አገናኝቶታል። ከቦሌ ተነስቶ ከቦሌ ኤርፖርት ወደ መገናኛ ወደ ጫካ ፕሮጀክት የሚሄደው እና ወደ ሲኤምሲ ከሚሄደው ጋራ ያገናኘዋል ማለት ነው። በዚህኛውም ባለንበት መስመር ላይ ደግሞ ቀጥታ ከአዲስ ኢንተርናሽናል ኮንቬንሽን ጋር ያገናኛል። እንግዶቻችን ወደ ኮንቬንሽን ማዕከል ሲመጡ ወደ መሀል ከተማ መሄድ ሳያስፈልጋቸው በአጭር ሰዓት ውስጥ በደቂቃዎች ወደ አዲስ ኢንተርናሽናል ኮንቬንሽን ኤግዚቢሽን ለማድረግ፣ ኤክስፖ ለማድረግ፣ ኮንፈረንሶችን ለመሳተፍ ይመጣሉ። እዛው ሆቴል ሁሉንም service ኦች ማግኘት የሚችሉበት መሰረታዊ ስራ ነው የተሰራው። እየሰራን ያለነው ስራ ዘላቂ መሰረታዊ የኢትዮጵያን ማንሰራራት የሚያረጋግጡ፣ የሚያበስሩ፣ ትውልድን የሚያንጹ፣ ዛሬም ብቻ ሳይሆን የነገውን ትውልድ ታሳቢ ያደረጉ፣ ከራስ በላይ ማሰብን መሰረት ያደረጉ ትልልቅ በአዳዲስ እሳቤዎች የተመሩ ስራዎች ተሰርተዋል። ይህንን ስራ በምንሰራበት ሰዓት ያስተባበሩ የእኛ አመራሮች አሉ፣ ሰራተኞቻችን አሉ። ለእነሱ ትልቅ ምስጋና ይገባል። ቀንና ሌሊት ነው። ቤት ቀንም ቢሮም ሁሉም ነገር እዚህ ሆኖ ነው የተሰራው። በርካታ ማህበራት አሉ። ማህበራት ናቸው አብዛኛውን ስራ የሰሩት፣ ምስጋና ይገባቸዋል። ወደ ትልልቅ ኮንትራክተሮች እያደጉ ናቸው። ኮንትራክተሮችም አስፋልቱን ስናሰፋ፣ አዳዲስ lane ስንጨምር አስፋልቱ ላይ፣ አስፋልቱ ከሁለት lane አሁን ወደ ሶስት ሶስት lane ጨምሯል። በሁለቱም በኩል ስንቆጥር ደግሞ ስድስት lane ወደ መሆን አድጓል። ጎበዝ ኮንትራክተሮች አሉ። በመተማመን ውስን በሆነ ትርፍ የሰሩ ናቸው። አብዛኛውን ነገር ከገንዘብ በላይ አስበው የሰሩበት ነው። ትልቅ ምስጋና ይገባቸዋል። ከሁሉም በላይ የከተማችን ነዋሪዎች ታላቅ ምስጋና ይገባዋል። ይሄ አካባቢ መኖሪያ ቤት ነበረበት። በሕግ አግባብ የተያዘ ባይሆንም እንኳን እዚህ ጋር መልማት አለበት። ይሄ የወንዝ ዳርቻ ነው። 5 ኪሎ ሜትር የወንዝ ዳርቻውን የለማበት ኮሪደር ነው። ይህንን ማዋል ያለብን ለሕዝብ ለጋራ መገልገያ ነው እንጂ ግለሰቦች በአላግባብ ይዘውት በዚህ አይነት ሁኔታ የራሳቸውንም ሕይወት ለአደጋ አጋልጠው ከተማውንም ደግሞ ለተለያዩ አደጋዎች በሚያጋልጡ ሁኔታ ወንዞች ላይ ግንባታ እየተገነባ ለጎርፍ አደጋ ለመሳሰሉት ፍሳሽ መውረጃዎች፣ ሽታው የማያስጠጋ፣ ብክለት ያለበት፣ የጤና ጠንቅ የሚታይበት አካባቢ ነውና እባካችሁን ስንላቸው ተባብረዋል። እሺ ብለዋል። ለጋራ ልማት የራሳቸውን ጥቅም compromise እስከ ማድረግ ድረስ ሄደዋልና በእርግጥ እነሱንም ደግሞ ከተማ አስተዳደሩ ታሳቢ አድርጎ እነሱ የሚያርፉበትን እያሰበ ነው ስራውን የሰራው። በአጠቃላይ የትብብር ስራ ነው። ሀገራችን ትልቅ ተስፋ አላት። ተስፋችን ደግሞ የሚጨበጥ ነው፣ የሚታይ ነው። እንደዚህ በፕሮፓጋንዳ አይደለም። ስራችን በተጨባጭ የሚነገር ስራ በመሆኑ ምክንያት በስራችን በእውነት እንደዚህ አይነት ስኬት በማግኘታችን አብረውን የሰሩትንም ፈጣሪ አምላክንም እናመሰግናለን። በዚህ ሁሉ አዲስ አበባን በደንብ አዳርሰናል፣ ለውጠናል ብለን እየኮራን አይደለም። ገና መስራት አለብን ነው። እነኚህን መስራት ከቻል ሌሎች ያልደረስንባቸውን የአዲስ አበባ የከተማችንን የመዲናችንን ገጽታዎች በተሟላ ሁኔታ የሚቀይርና ከማንም በፊት ደግሞ ለነዋሪዎች ምቹ የሆነች ከተማ፣ ቅድሚያ ለነዋሪዎቿ ምቹ የሆነች ከተማ ለማድረግ ከዚህ በላይ እንጥራለን። ህጻናት እየቦረቁ እንደዚህ ሲጫወቱ በጣም ደስ ይለናል። እርካታችን እሱ ነው። ወጣቶች እንደዚህ በየአካባቢው የስፖርት ሜዳዎች አግኝተው ማህበራዊ መስተጋብራቸውን እያጠናከሩ ታይለንታቸውን እያወጡ ሲጫወቱ ስናይ ዋናው የምንፈልገው እሱ ነው። ከዛ በተጨማሪ ደግሞ ቱሪዝም ያመጣል። ከዛ በተጨማሪ ደግሞ ገጽታችንን ይቀይራል፣ ክብራችን ይጨምራል። በጥቅሉ የተሰራው መሰረተ ልማት በርካታ ነገሮችን ያካተተ ነው። በርካታ አገልግሎቶችንም ያካተተ ነው። ትራንስፖርት ተሳልጧል። አሁን መንገድ ላይ መኪና ማቆም የለም። ፓርኪንጎች፣ ተርሚናሎች አብረው ተገንብተዋል። በሁሉ በኩል አካታች ብቻ ሳይሆን አገልግሎታችንንም ያሳለጠ ነው ማለት ይቻላል። እንቀጥላለን። ህዝባችንን መተባበራችን ይቀጥል። ከዚህ በላይ እንጠንክር። በሰራነው አንረካም፣ በሰራነው ደስ ይለናል። የበለጠ ለመስራት ደግሞ እንነሳሳለን። እጅግ አድርጌ አመሰግናለሁ።